የዶሮ መኖ ዋጋ መናር ለከተማ ግብርና ስራው እንቅፋት እየሆነ መምጣቱን የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን አስታውቋል። ኮሚሽኑ ትናንት የተለያዩ የመንግስት አካላትና የሚዲያ ባለሙያዎችን ስራዎቹን ባስጎበኘበት ወቅት የከተማ ግብርና ላይ እየተሳተፉ የሚገኙ ተቋማት ቁጥር ከ2300 መብለጡን ጨምሮም ገልጿል። ሳሚ በላይ ተጨማሪውን ይነግረናል።
አርሶ አደርን መልሶ ማቋቋም፣ የከተማ ግብርና ልማትን ማከናወን፣ በአርሶ አደሩና በከተማው ግብርና ልማት ላይ የህብረተሰቡን ጤና አስመልክቶ ያለውን የቁጥጥር ስርዓት በተጠናከረ ሁኔታ ማከናወን የሚሉ ሶስት ዋና ዋና ዓላማዎችን ይዞ ነው የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ወደ ስራ የገባው። ኮሚሽኑ በትናንትናው ዕለት ለመንግስት የስራ ኃላፊዎችና ለሚዲያ አካላት የሚሰራቸውን ስራዎች ያስጎበኘ ሲሆን፣ ባለፈው በጀት ዓመት ከከተማ ግብርና ጋር በተያያዘ በርካታ ስራዎችን እንዳከናወነም ገልጸዋል። በከተማ አስተዳደሩ ስር ለሚገኙና በከተማ ግብርና ለተሰማሩ ዜጎች ከዚህ ቀደም ማዳበሪያ በነጻ ሲያቀርብ መቆየቱን የሚገልጸው ኮሚሽኑ፣ አሁን ላይ ገበሬዎች ራሳቸው የማዳበሪያ ወጪውን እንዲሸፍኑ እየተደረገ መሆኑንም አስታውቋል። ከዚሁ ጋር በተያያዘ በዘንድሮ የምርት ወቅት ከ4000 ኩንታል በላይ ማዳበሪያም ለግብርና ባለሙያዎች ማሰራጨቱንም ነው ኮሚሽኑ ጨምሮ የገለጸው። ከማዳበሪያ ስርጭት ባሻገር ተሰርቷል በተባለው ሰፊ ስራ ከ2300 በላይ ተቋማት ወደ ከተማ ግብርና መግባታቸውን ነው የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን በጉብኝቱ ወቅት ለጣቢያችን የተናገረው።
የመንግስት ተቋማት ትምህርት ቤቶች ሊሆኑ ይችላሉ፣ ጤና ተቋማት ሊሆኑ ይችላሉ፣ የመንግስት እንደዚህ አስተዳደር ሊሆን ይችላል፣ even የሃይማኖት ተቋማት፣ የእድር፣ እነዚህ ግቢ ያላቸው በሙሉ ወደ ስራ እንዲገቡ ነው ያደረግነው ማለት ነው። ይሄ ከ2300 በላይ ተቋማት አሁን የከተማ ግብርና የተቀናጀ የከተማ ግብርና ውስጥ ገብቷል። ጥሩ ምርትና ምርታማነትን ሊያሳዩ የሚችሉ ነው። የአስቱ ዩኒቨርሲቲ ላይ ቅድም ያያችሁት የምርምርም የሌሎች የተቀናጀ የከተማ ግብርና የሚሰሩበትም ሂደት ነው ያለውና ተቋማትም ተነቃቅቷል። ለህብረተሰቡም በተደራጀ መንገድ ስራውን እየያዘ መሆኑ ለእኛ ኮሚሽን እንደ ውጤት የምንወስደው ነው ማለት ነው።
በዚህም ኮሚሽኑ የከብት እርባታ፣ የዶሮ እንቁላል፣ የጤፍና የጎመን ምርት እንዲሁም የአሳ እርባታና የስንዴ ብሎም የሌሎችን አይነት የግብርና ውጤቶችን በከተማ ግብርና እንዲመረቱ በማድረግ በከተማው የሚስተዋለውን የአቅርቦት እጥረት ለመቅረፍ ጉልህ አስተዋጽኦ ማድረጉን ነው የሚገልጸው። በስራ ዕድል በኩልም እንዲሁ ቀላል የማይባል ቁጥር ያላቸው ሰዎች የስራ ዕድል ባለቤት ሆነዋል ያሉት ኮሚሽነሩ፣ በዚህ ዘርፍ ስራ የሚያገኙ ዜጎች ከዓመት ዓመት እየበዙ መምጣታቸውንም ነው ጨምረው የነገሩን።
ስራ እድልን በሚመለከት ወደ 20 ሺህ አካባቢ፣ አምና 17 ሺህ something። ይሄ 17 ሺህ የምንለው በስራና ክህሎት ቢሮ በኩል መታወቂያ ያላቸው የአዲስ አበባ ነዋሪ የሆኑ የተመዘገቡ እንጂ ግብርናው ከዛ በላይ ነው ስራ እድል የሚፈጥረው። ቅድም አሁን እዛ field ላይ ያያችኋቸው የጎመን የሚለቅሙት አሁን እነሱ አይቆጠሩም። መታወቂያ ያለው ከአንድ አመት በላይ የሚሰራ ካልሆነ በስተቀር። የእኛ ስራ ደግሞ ወቅታዊ ነው። 3 ወር፣ በተለይ የጓሮ አትክልቶች ከ3 ወር በላይ አይሄዱምና እሱ ምዝገባ ላይ የተወሰነ ጉድለት አለው። ግን እንደዛም ሆኖ ከ17 ሺህ በላይ የስራ እድል ፈጥረናል። ዘንድሮ 20 ሺህ እናደርሳለን ብለን አስበናል ማለት ነው እና ከስራ እድል ፈጠራ አንጻርም ሚና አለው።
ይሁንና ኮሚሽኑ እነዚህንና ሌሎች ውጤቶችን ቢያስመዘግብም ለስራ እክል እየሆኑ የሚገኙ እንደ መኖ እጥረት ያሉ ችግሮች መኖራቸውን ጠቅሷል። ይህ የመኖ ዋጋ ውድነት በምርቶች ላይ የዋጋ ጭማሪ እያስከተለ መምጣቱንም አክሎ ገልጿል።
በቴክኖሎጂ የመጠቀምና በመስመር የመዝራት ኩታ ገጠም ስራዎችን ያሉትን ቦታዎች በስፋት ለመጠቀም እሱ ጋር challenge ኦች አሉ። ሌላኛው ማዳበሪያ አቀባበል ላይ፣ ምርጥ ዘር አቀባበል ላይ ፌዴራል ግብርና ሚኒስቴር በማህበር፣ በዩኒየን እንደዚህ ነው የሚያድለው ማለት ነው። አዲስ አበባ ላይ ደግሞ ያሉት አርሶ አደሮች ወደዛ መደራጀት ያልመጡ ስለሆነ እሱ እንደ አንድ challenge ነው። ኮሚሽኑ burden ኡን ተሸክሞ እየሰራ ነው። ከዛ ውጪ የሌማት ትሩፋት ላይ ያለው challenge የመኖ ነው። መኖ ዋጋው ከጊዜ ወደ ጊዜ እየጨመረ ሄዷል። እሱን ለማሻሻል ብዙ ቦታ ላይ ፋብሪካዎች mini ትንንሽ የመኖ ማቀነባበሪያዎች እንዲሰፉ እያደረግን ነው። ነገር ግን እሱ የዶሮ የእንቁላል ዋጋን ትንሽ ከፍ እያደረገ ያለበት ሁኔታ ነው የሚታየው።
በመሆኑም ከከብት መኖ እጥረት ጋር የተገናኘውን ጉዳይ በቀጣይ በራስ አቅም በማምረት ለማቅረብ እንቅስቃሴ መጀመሩን የገለጹት ኮሚሽነሩ፣ የኩታ ገጠም እርሻ በማከናወንም እንዲሁ የተሻለ ውጤት ለማምጣት እየተሰራ መሆኑን ተናግረዋል። በአጠቃላይ በዘንድሮ የምርት ዘመን በአዲስ አበባ ደረጃ ብቻ ከ17,000 ቶን በላይ የተለያዩ ምርቶችን ለማምረት እየተሰራ እንደሆነም ሰምተናል።